ተመስገን ተመስገን ተመስገን። አይነ ስርዬ እንኳን ደህና መጣህልን የኛ እንቁ ጀግና። እውነት እግዚአብሔር እንጃ ብቻ ምን ልበላችሁ። እንኳን አየንህ፣ እልልልል ደስ ብሎናል። ማርያምን እንኳን በአይናችን አየንህ። ምንም አይደለም፣ ያልፋል፣ ሁሉም ያልፋል። ግን እንኳን በህይወት መጣህ፣ እንኳን በህይወት አየንህ። በቃ ያ ነው ትልቁ ነገር። መቼም መከራ እናንትኑ ዛሬ አይደለም የተጀመረው አንተ ላይ፣ በፊትም መከራ አለ፣ አልፈኸዋል፣ አሁንም ታልፈዋለህ። እግዚአብሔር ይመስገን። ይብላኝ ለጥላቶች፣ ይብላኝ በእሳት ላይ ለሚረማመዱት፣ ይብላኝ ሌብነትን አስፋፍተው ለሚኖሩት፣ ይብላኝ እንቅልፍ አጥተው ለሚኖሩት። እነሱ ናቸው እንቅልፍ የሚያጡት፣ እነሱ ናቸው ሰላማቸውን የሚያጡት። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ወይኒ ነኝ። ዛሬ በጣም ደስ ብሎኛል። እንግዲህ አይናችን በአይነ ስርን ስላየ ማለት ነው። ዘልዬ ቃላት ያጣውልህ የሀገራችን ጀግና ፈጣሪ የሰጠን አንተን ነው። እውነቴን ነው። ህይወትን ገብረ ህይወትን የሰጠህ ለጀግና ወንድምህ ዘልዬ አንተ ነህ። አንተም ኑርልን፣ እድሜ ጤና ይስጥህ። ከወንድምም በላይ ወንድም፣ እንደ አባት ጀግና፣ እንደ እናት ወደ ሰፊ ቃላት የማይገኝልህ የሀገራችን እንቁ። እውነት ዛሬ እህት እህቱን ወንድም ወንድሙን በሚያጠቃበት ዘመን፣ ቤተሰብ ለቤተሰብ እሳትና ጭድ በሆነበት ዘመን አንተ እንደዚህ ወንድሜ ብለህ ፈልገህ እንደዚህ መከራህን ስንት ችግር ደርሶብህ ወንድማችንን ብቅ አደረክልን። እግዚአብሔር ይስጥህ፣ እግዚአብሔር ይጠብቅህ። ማርያምን በጣም ነው ደስ ያለኝ። እግዚአብሔር ያክብርህ፣ ጸጋውን ያልብስህ። እንደው የምትወልዳቸው ልጆች ኢትዮጵያን ይምሩ። ሌላ ምንም አይልም። እግዚአብሔርን ነው የምላችሁና እንደው እግዚአብሔርን እኔ እንጃ ብቻ ጥላት ይፈር ጥላት። እስቲ እንግዲህ ምንም አይደለም። እናንተ ግን ጥላቶች ግን አይደለም ከብት ከብት ንጹህ ነው። ከአህያ ከፈረስ አትሻሉም፣ ከእንስሶች ማለት ነው። መብረቁን ያወርድባችሁ። ጭንቅላታችሁ ጭራስኑ የማይሰራ ደነዞች ናችሁ። ሰው እንዴት ይህን የመሰለ እንቁ ጀግና የሆነ ንጹህ ሰው ለሀቅ የሚታገል ሰው አወስዳችሁ ከከብቶች ጋር ስራችሁት እናንተ ሰላም አታችሁ። እንዲህ ይሄ እኮ ነው ሌብነት፣ ይሄ ነው የራስን ገንዘብ የሰውን ገንዘብ መፈለግ ማለት ይሄ ነው። እንቅልፍ የሚያሳጣ የገዛ ጥይታችሁ ጆሯችሁ ለሚባርቅባችሁ መተኛት አቅቷችሁ ይሄ ነው። ቅዘናሞች ናችሁ። ይሄን ያህል ፍራቻ ባይኖርባችሁ እዛ ጋር ከብት ውስጥ ከብት ማደሪያ ውስጥ በረት ውስጥ ወስዳችሁ አታስሩትም። ድንገት እኛ ብንያዝ በቃ አንጀታችን ቅቤ የጠጣ እሱ እዛው ከከብቶቹ ጋር። እንዴት ነው የምታስቡ ግን ጭንቅላታችሁ? እኔ እንዲህ በስመ አብ ከብቶቹ ይሻላሉ እኮ ከእናንተ ከብቶቹ ይሻላሉ። በስመ አብ ወልደ መንፈስ ቅዱስ። ምን አይነት እንዲህ በቃ ምን አይነት አውሬ ምን አይነት ዘመን ላይ ነው የደረስነው? መጨካከን ሳያንሰን፣ እርስ በርስ መበላታችን ሳያንሰን፣ ለገንዘብ ብለን እንደዚህ ምቀኝነት መስራት ሳያንሰን ወስዳችሁ ከብት በረት ውስጥ አሰራችሁት። እንዴት ጭንቅላታችሁ ይሰራል? በእናታችሁ በጣም ጎበዝ፣ በጣም ጭንቅላታችሁ smart ነው። በጣም እናንተ ተስፋፍታችሁ የስራ እድል ፈጥራችኋል። ምክንያቱም የሚሻለው ሁለት ሰውን ተመጥቀም ሌብነትን በደንብ አስፋፍታችሁ የሌባ group ፈጥራችሁ በቃ ህዝቡን ማባል፣ ህዝቡን ማስለቀስ፣ ህዝቡን እንደዚህ ማድረግ ያ ነው እቅዳችሁ። ስለዚህ እንዴት ሁለት ሰው መርዳት ቀላል ይሆናል ለእናንተ? ለእናንተ የሚሆነው ሚሊዮን ሰው ሌባ ቀጥራችሁ ህዝቡን ጎዳና ላይ መጣል ያ ነው። እንዲህ እኔ ጭንቅላታችሁ ግን ይሰራል። ሰው እንደዛ ከብት በረት ሰው ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ለሰሚው ግራ የሚል ግን ክብሩ ይስፋ ፈጣሪ። ጀግና እንደዚህ ነው። አሳዩአችሁ፣ ገና ታያላችሁ። ገና የምትሄዱበት መንገድ ራሱ እንደ ፍም እሳት እንደ ፍግ እሳት እያቃጠላችሁ ምንድን ነው እያላችሁ መራመድ እስከሚያቅታችሁ ድረስ ገና አራችሁን ትበላላችሁ።
ገና ማለት ነው። አንድ ሁለት አይደሉም፣ ብዙ ናቸው። ብዙ ፈጣሪ የሰጠን ከፈጣሪ የተላኩልን ብዙ ጀግኖች አሉ። ብዙ ለእኛ የቆሙ፣ ለሚስኪን የቆሙ፣ ትዕግስታቸው እንደዚህ ከልክ ያለፈ ትዕግስት ያላቸው፣ ጥበባቸው ጥበብን እንዲህ ያላበሳቸው፣ እንደናንተ ተንኮልን ሳይሆን ጥበብን ያላበሳቸው ፈጣሪ አሉልን። ይመጣሉ፣ ገና ይመጣሉ። ገና ጉዳችሁ ይፈላል። በጣም ነው የምትገርሙት። ሰው ቤት ውስጥ ያስራል፣ ወይም ደግሞ የሆነች ክፍል ውስጥ ያስራል። እናንተ ኧረ በስመ አብ የእናንተ ኧረ እግዚኦ ሰው ብቻ እንኳንስ ተገኘ በህይወት፣ ዋናው እሱ። ለእናንተ መብረቅ ያወርድባችሁ። እሱ እንኳን ከገኘልን እንኳን በዓይናችን አየኑ ደስ ብሎናል። ዋናው እሱ ነው። አካል ባዳ ነው። ነገ ጥሩ ማድረግ ጥሩ ነው። እሱ አእምሮ ንጹህ ነው። አእምሮ ሰላም ነው። እንደናንተ ሰላም ያጣ አይደለም። እንደናንተ ሁሌ እንቅልፍ እንኳን ሳይተኛ እየባነን አይተኛ። መጡብኝ፣ ተያዝኩኝ፣ ማነካኝ፣ የገዛ ጃኬትህ ራሱ ዚቡ ሲንቀጨልብክ ወይኔ ሰው ያዘኝ ብለህ የምደነብር ነክ። የገዛ ልብስህ የሚያስደነብርህ ነህ። ምክንያቱም ሌብነት ያ ነው፣ ሌብነት ያ ነው። ለዛ ነው ወስዳችሁ እዛ እንደዛ ያደረጋችሁት። የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ። ብቻ ሌላ ምንም አይደለም። እና ዘልዬ የኔ ጌታ የኛ አንበሳ እውነቴን ነው። እድሜ ጤና ይስጥ ያድልህ። ክብር በቃ ምን ልበል በቃ እንደው ለምልም እንደው እንደ እናትህ እንደው ሆደ ሰፊ እንደው ሳትሰላች በቃ አባት አባት ብል ይገልጽ እንትን አይጠቅመውም እና እንደ አባት ሆነ እንደ ወንድምም ሆነ በቃ እንደ ሁሉ ነገር ሆነ ወንድማችንን ስላመጣኸው ከልብ እናመሰግናለን። እንግዲህ ደግሞ እግዚአብሔር አምላክ ሌላ ምንም አልልም፣ ሚኪዬንም እግዚአብሔር አምላክ የእሱንም ወሬ ያሰማል፣ የእሱንም ወሬ ያሰማል። አሁን እንግዲህ ደግሞ በቃ እሱንም ይሄኔ አንዱ ጋ ነው አፍናችሁ ያስቀመጣችሁት። መቼም የዘመድ ጥላት ነው፣ ይሄም አጎት ነው። ያችም እንግዲህ ነገርቾ ታክስትዮዋ ጋር የተያያዘ ነገር ነው የሚመስለው እና ሚኪዬንም እንደው እግዚአብሔር አምላክ እንደው ቸር ያሰማል፣ ቸር ያሰማል። እግዚአብሔር ይመስገን። ብቻ በጣም ራሳችሁን ጠብቁ፣ ከምንም በላይ ማለት ነው። አይደለም ጠላት ወገን የጠራ ወገን ራሱ ትንሽ መጠራጠር አለባችሁ። ምክንያቱም በዛ አይን እነዚህ እንትኖች በጣም ስለ እንቅልፍ ስለማይተኛቸው እንትን ስለሚሉ ስለማያስተኛቸው ጥንቃቄ አድርጉ። ዘልዬ የኔ አባት የኔ ወንድም አታልቅስ አባቱ፣ አይዞን፣ ምንም አይደለም። በእርግጥ ደስታም መከራውም ያሳለፍከው ያው አንድ ላይ ሲቀላቀል ሆድ እንትን ይላልና እግዚአብሔር ያድል ጸጋውን ያልብስ ነው የምለው። በቃ ይሄን ለማለት ነው። ደስ ብሎኛል። እኔ በጣም ነው ደስ ያለኝ፣ እግዚአብሔርን ነው የምላችሁ በጣም። እና በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ ውድ ቤተሰቦቼ። እንዴ እኔ እንጃ አላቅም። ስለምታበረታቱኝ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እናንተም በጣም ደስ ብሏችኋል ብዬ አስባለሁ። ተረፈ መልካም ምሽት ይሁንላችሁ። ቻው።